አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። እህት ወንድሞቼ ቻናሌን like፣ subscribe፣ share እያደረጋችሁ ማለት ነው ለተለያዩ እህት ወንድሞቼ እንዲደርስ ለምታደርጉ እህት ወንድሞቼ በጣም ነው የማመሰግነው፣ ከልብ ነው የማመሰግነው። እድሜና ጤና ይስጥልኝ እያልኩኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። የዛሬው ትምህርት የሚሆነው የዘር ፍሬ ማቀፊያ እብጠት የሚለው እናያለን። መንስኤውስ ምንድን ነው? የልብ ችግር አንጀት ሰብስቦ የሚይዘው ሽፋን ላይ ክፍተት ሲፈጠር አንጀት የዘር ፍሬ ማመንጫ ፍሬውን ማለት ነው ወደሚይዘው ከረጢት ውስጥ በመግባት እብጠት እንዲፈጠር ያደርጋል ማለት ነው። የዘር ፍሬ ማመንጫ ፍሬዎችን የሚይዘው ከረጢት በተለያዩ ፈሳሾች ሲሞላ በየጊዜው መጠኑ እየጨመረ የሚሄድ እብጠት ያመጣል ማለት ነው። በቫይረስ፣ በፈንገስ፣ በባክቴሪያ አማካኝነት የተለያዩ ኢንፌክሽኖች በዘር ፍሬ ማመንጫ ፍሬዎች ላይ ሲከሰቱ እብጠት ይፈጠራል ማለት ነው። የዘር ፍሬ ማመንጫ ፍሬዎች ላይ መመታትን ከደረሰ እብጠት ሊከሰት ይችላል ማለት ነው። ለብዙ ሰዓታት የሚቆሙ ወይንም እንቅስቃሴ የማያደርጉ ሰዎች ላይ በዘር ፍሬ ማመንጫ ፍሬዎች ውስጥ ያሉ የደም መላሽ ወይም ደም ስሮች ተቋርጠው እብጠት ያመጣሉ ማለት ነው። በኢንፌክሽን ምክንያት የዘር ፍሬ መሸፈኛ ከረጢት ሊያብጥ ወይንም መግል ሊይዝ ይችላል ማለት ነው። የዘር ፍሬ መንጭቶ ማለት ነው ወደ ማጠራቀሚያው እስኪደርስ ድረስ ያለው ቱቦ ቧንቧ ካንሰር ያልሆኑ እጢዎች ሊበቅሉበት ይችላሉ ማለት ነው። ምልክቶችም አሉ። እነሱን ስናይ የዘር ፍሬ ማመንጫ ፍሬዎች እብጠት ሲነካ ማመም ወይም መቅላት ይኖራል ማለት ነው። ቀስ በቀስ እየጨመረ የሚሄድ የህመም መኖር ማለት ነው። የዘር ፍሬ ከረጢት በየጊዜው በመጠኑ እየጨመረ የሚሄድ ውሃ መቋጠር ማለት ነው። የዘር ፍሬ ከረጢት ላይ ክብደት ስሜት መሰማት፣ ሽንት ሲሸና የህመም ስሜት ይሰማል ማለት ነው። ሳል ሲኖር ወይም ሆድ ላይ ጫና የሚፈጥሩ ነገሮች ሲኖሩ እብጠቱ ይጨምራል ማለት ነው። እብጠቱ መጨመሩ ማለት ነው። ሕክምናውስ እንዴት ነው ያልን እንደሁ የዚህ ችግር መፍትሄዎች እንደየመንስኤው ስለሚለያይ ይህ ችግር ካጋጠመው ግለሰብ ወደ ሕክምና ተቋም በመሄድ ምርመራ ማድረግ ይኖርበታል ማለት ነው። የቤት ውስጥ ሕክምናውስ እንዴት ነው? እባጩ በታየ በ24 ሰዓት ውስጥ በበረዶ በከረጢት አድርጎ መያዝ ማለት ነው። ያስታግሳል። ማስታገሻ መድኃኒት መውሰድ፣ ደጋፊ የውስጥ ፓንት ማድረግ፣ ጫና ያላቸውን እንቅስቃሴ መቀነስ ያስፈልጋል ማለት ነው። ሌላው የምናየው ማለት ነው የአባላዘር በሽታዎችን እናያለን። እነዚህ ማወቅ ግድ ይላል ማለት ነው። የአባላዘር በሽታ ብዙ ጊዜ በግብረ ስጋ ግንኙነት አማካኝነት ከሰው ወደ ሰው የሚተላለፉ በሽታዎች ናቸው ማለት ነው። እነዚህ ነገሮች ማወቅ ደግሞ ግድ ይላል። ከነዚህም መካከል ለምሳሌ ጨብጥ፣ ቂጥኝ፣ ከርክርና ባምቡሌ ወይም HIV የመሳሰሉት ይጠቀሳሉ ማለት ነው። የአባላዘር በሽታዎች ለአባላዘር በሽታዎች የሚያጋልጡ ሁኔታዎችም አሉ። እነሱን ስናይ ከተለያዩ ሰዎች ጋር ጥንቃቄ የጎደለው ግብረ ስጋ ግንኙነት ማድረግ፣ በታማኝነት አንድ ለአንድ አለመወሰን ማለት ነው። ለአልኮልና ሌሎች ሱሶች ተገዥ መሆን ማለት ነው። በግብረ ስጋ ግንኙነት ወቅት ማለት ነው ኮንዶም ሁልጊዜ በአግባቡ አለመጠቀም። የአባላዘር በሽታዎች ምልክቶቹ አሉ። እነሱንም እናያለን ማለት ነው። ብዙውን ጊዜ የአባላዘር በሽታዎች በታማሚው ላይ ምንም አይነት ምልክት ላያሳዩ ይችላሉ። በተለይ በሴቶች ላይ ምልክቶች ላይታዩ ይችላሉ ማለት ነው። ሊታዩ የሚችሉ ምልክቶች መካከል ማለት ነው ከሴት ወይንም ከወንድ ብልት መጥፎ ጠረን ያለው ፈሳሽ ማለት ነው። በብልት ላይ ቁስለት መታየት ማለት ነው። ብልት አካባቢ ማሳከክ እና ማቃጠል ማለት ነው። በግብረ ስጋ ግንኙነት ጊዜ የህመም ስሜት መሰማት ማለት ነው። በሚሸኑበት ወቅት የማቃጠል ስሜት መኖር ማለት ነው። በታችኛው የሆድ አካባቢ የህመም ስሜት መኖር ማለት ነው። የአባላዘር በሽታዎች ካልታከሙ ሊያስከትሉ የሚችሉ ጉዳቶች አሉ። እነሱም የማህፀን ቱቦ መጎዳት፣ ከማህፀን ውጭ እርግዝና መከሰት፣ መካንነት፣ ለማህፀን በር ካንሰር ማጋለጥ ማለት ነው። ለማህፀን በር ካንሰር ማጋለጥ ማለት ነው። በእርጉዝ ሴቶች ላይም ውርጃ መከሰት ይጠቀሳሉ ማለት ነው። ምንም እንኳን የአባላዘር በሽታዎች ሕክምና ቢደረጉላቸውም አንዳንዶቹ ጉዳቶች ላይ ላይመለሱ ይችላሉ ማለት ነው። ሕክምና ቢደረግላቸውም አንዳንዶቹ በጣም ከባድ ሊሆኑ ይችላሉ ማለት ነው። በመሆኑም በሽታው እንዳይከሰት መከላከል አስፈላጊ ነው ማለት ነው። እሺ፣ ሌላው ትምህርት የምናየው ማለት ነው የወር አበባ እንዲዛባ ሊያደርጉ የሚችሉ ምክንያቶች አሉ። እነሱን እናያለን ማለት ነው። የማህፀን እጢ ካለ ማለት ነው። ማህፀን ውስጥ የሚደረጉ ውሃ የቋጠረ እባጮች ካለ ማለት ነው። እርግዝና መከላከያ የሚጠቀሙ ከሆነ ማለት ነው። የሆርሞን አለመመጣጠን መኖር ማለት ነው። ከአቅም በላይ የአካል ብቃት እንቅስቃሴ ማድረግ፣ ጊዜው ሳይደርስ ማርጥ፣ adrenal gland ላይ ችግር ካለ ማለት ነው። ማህፀን ላይ ጠባሳ ካለ፣ የሚወስዱት መድኃኒት ካለ ማለት ነው። የታይሮይድ ሆርሞን ችግር ካለ፣ እንቁላል ብቁ አለመሆን ማለት ነው። ወተት እንዲመረት የሚያደርገው ሆርሞን ከመጠን በላይ መጨመር ካለ ማለት ነው። ያልተቆጣጠርነው የስኳር ህመም፣ ጭንቀት ካለ፣ ኢንፌክሽን ካለ፣ ታመን ከነበረ፣ የማህፀን ግድግዳ መወፈር፣ የማህፀን በር ካንሰር ወይንም የማህፀን ካንሰር ካለ፣ ውርጃ ካጋጠመዎት፣ ከማህፀን ውጭ እርግዝና ካለ፣ እነዚህ የመሳሰሉት ካሉ ያዛባሉ ማለት ነው። እሺ፣ ሌላው የምናየው ማለት ነው የሰውነት መጥፎ ጠረን የሚለው እናያለን ማለት ነው። ላብ በራሱ የሰውነታችን ሽታ አያመጣም። የሰውነት ላብ ሽታ የለውም ማለት ይቻላል። በአንድ ሰው ቆዳ ላይ በባክቴሪያ ምክንያት የሰውነታችን ሽታ የሚከሰተው በላብ ውስጥ የፕሮቲን ሞለኪውሎች በማፈራረስና በዚህም ምክንያት ሽታ በማምረት ነው። የሰውነት ሽታ የተለመደ ችግር ነው። ምንም እንኳ የእሱ መንስኤዎች ብዙውን ጊዜ በአንድ ሰው ንጽህና አጠባበቅ ልምዶች ላይ ቢሆኑም የሰውነት ሽታ በአንዳንድ አጋጣሚዎች የበለጠ ከባድ የጤና ሁኔታዎች ሊያመለክት ይችላል። ይህ ችግር ሊከሰት የሚችለው በላብ ውስጥ የበሽታ አመንጭ ረቂቅ ህዋሳት ሽታ በሚፈጥሩበት ጊዜ ነው። ይህ መጥፎ ሽታ በምግብ፣ በንጽህና፣ በጤና፣ በጾታና በአንዳንድ የመድኃኒት አይነት አወሳሰድ ላይ ይወሰናል። ችግር የሚነሳው ከእጅ፣ ከአፍ ንጽህና፣ ከሀፍረተ ስጋና ከብብት እና ከፊንጢጣ አካባቢዎች ነው ማለት ነው። መንስኤዎቹ ምንድን ናቸው ያልን እንደሆነ የሆድ ድርቀትና በቂ ፈሳሽ አለመውሰድ፣ ሁልጊዜ ፕሮቲን ያላቸው ምግቦች ማዘውተር ማለት ነው። አልኮል፣ ሲጋራ፣ ጫት መጠቀም ማለት ነው። የቪታሚንን እጥረት መኖር ማለት ነው። ጥሩ ጠረን የሌለው deodorant መጠቀም ማለት ነው። ስኳር የሚበዛባቸው ምግቦች እና መጠጦች አዘውትሮ መጠቀም ማለት ነው። አጋላጭ ሁኔታዎችን ስናይ ከመጠን በላይ ውፍረት ማለት ነው። ቅመም የበዛባቸው ምግቦችን መመገብ እና የተወሰኑ የሕክምና ሁኔታዎችም የስኳር በሽታ፣ የኩላሊት ወይንም የጉበት ችግሮች ማለት ነው። ከመጠን በላይ እንቅስቃሴ በተለመደው የሰውነታችን ሽታ ላይ ለውጥ ሊያስከትል ይችላል ማለት ነው። በአንዳንድ አጋጣሚዎች አንዳንድ ያልተለመዱ የሰውነት ሽታ የከፋ ነገር ምልክት ሊሆን ይችላል። ለምሳሌ ሽንት መሰል ሽታ የኩላሊት ወይንም የጉበት ችግሮች ማለት ሊሆን ይችላል ማለት ነው። ውጥረት ወይንም መጨናነቅ፣ ውጥረት የ apocrine እጢዎችን ማለት ነው የትርፍ ሰዓት ስራ እንዲሰሩ ያደርጋቸዋል ማለት ነው። ያስታውሱ፣ እነዚህ ሽታ ያለው ላብ የሚመጡ እጢዎች ናቸው። ሌሎቹ ደግሞ genetics የሚባሉ አንዳንድ ሰዎች ከሌሎች ይልቅ የሰውነት ሽታ ለማዳበር በጣም የተጋለጡ ናቸው ማለት ነው። ጾታ፣ ይህ ችግር ሴቶች ላይ ቢከሰትም ወንዶች ላይም ግን በይበልጥ ይከሰታል ማለት ነው። የሰውነት ጠረን ለመቀነስ የሚረዱ ምክሮች አሉ፣ እነሱ እናያለን ማለት ነው። አዘውትሮ ሞቅ ባለ ውሃ መታጠብ ቢያንስ በቀን አንድ ጊዜ፣ በተለይ በሞቃታማ እርጥበት አዘል በሆኑ አካባቢዎች በቀን ሁለት ጊዜ ገላ መታጠብ ማለት ነው። ጸረ ባክቴሪያ ሳሙና ይጠቀሙ። የብብትን ንጽህና መጠበቅ፣ ትክክለኛው የ deodorant ምርቶችን ይምረጡ ማለት ነው። አየር የሚዘዋወሩ ልብሶችን በአየር የሚዘዋወሩ ልብሶችን እና ሰውነት ላይ የሚጣበቁ ልብሶችን ማለት ነው ይልበሱ ይለናል ማለት ነው። ላብ በቆዳ ላይ የሚይዙ ጨርቆች ያስወግዱ ይለናል ማለት ነው። ከነዚህ የሰውነት ሽታ እንዲዳብር የተሻለ የመራቢያ ቦታን ይፈቅዳሉ ማለት ነው። እንደዚህ በጣም አስቸጋሪ ናቸው ማለት ነው። ሌላው ቅመማ ቅመሞችን ወይንም የሚያቃጥሉ ምግቦችን ከአመጋገቦ ያስወግዱ ወይንም ይቀንሱ ይለናል ማለት ነው። እንደ ቃሪያ፣ ነጭ ሽንኩርትና ቆንዶ በርበሬ፣ ብሮኮሊን እና ሽንኩርት ያሉ ጠንካራ የሚሸቱ ምግቦች የበለጠ የበዛ ላብ ሊያስከትል ይችላሉ ማለት ነው። እነሱን ተወት ማድረግ ያስፈልጋል ሳይበዛ ማለት ነው። የአልኮል መጠጥ በላባው ሽታ ላይ ተጽዕኖ ሊያሳድር ይችላል ማለት ነው። በቀን 8 እስከ 10 ብርጭቆ ንጹህ ውሃ መጠጣት፣ በብብትና በሌሎች የሰውነት ክፍሎች ያሉ ጸጉር መላጨት ማለት ነው። ጸጉር ላብ ይይዛል እና በባክቴሪያዎች ሊበቅሉ የሚችሉበት ጥሩ አካባቢ ይፈጥራል ማለት ነው። ጸጉርን ማስወገድ የሰውነትን ሽታ ለመቆጣጠር ይረዳል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም በሌላ ትምህርት እስከምንገናኝ ማለት ነው መልካም ቆይታ ይሆንላችሁ። ቪዲዮውን ከወደዳችሁት comment አስቀምጡልኝ ማለት ነው። አስተያየትም ካላችሁ ጻፉልኝ። በጣም ነው የማመሰግነው። ምችት ይበላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።